በትናንትናው ዕለት የትግራይ ወታደራዊ ኮማንድ፣ የትግራይ ሰራዊት ወታደራዊ ኮማንድ የሰጠው መግለጫ ነበረ። በሰጠው መግለጫ በግልጽ እንዳስቀመጠው ላለፉት መጋቢት ጀምሮ፣ ከመጋቢት ጀምሮ ጊዜያዊ የተኩስ ማቆም ስምምነት ተደርጎ እንደነበረ፣ በዋናነት ሰብአዊ እርዳታ ወደ ትግራይ እንዲደርስ ለማድረግ የሚያስችል ስምምነት ላይ ተደርሶ እንደነበረ ይታወቃል። ከዛ ስምምነት ጋር ተያይዞ በሁለቱ ተፋላሚ ኃይሎች መካከል ጊዜያዊ የተኩስ ማቆም ስምምነት ተደርጎ ከሞላ ጎደል የተሟላ ሊባል በሚችል መልኩ ተከብሮ የቆየበት ሁኔታ አለ። ያ ማለት ትንኮሳዎች አልነበሩም ማለት አይደለም። በተለይ በአማራ ልዩ ኃይል ወዘተ የሚባሉ በየቦታው አንዳንዴ መከላከያውንም ገፍተን እናስገባዋለን በሚል የሚያደርጓቸው እንቅስቃሴዎች አልነበሩም ማለት አይደለም። ሰው እሱን ምላሾች እየሰጠን እስካሁን ቆይተናል። የነሐሴ 9ኙ ለየት የሚያደርገው በመግለጫው ላይ እንደተቀመጠው በተቀናጀ መልኩ በእኛ ሰራዊት ይዞታዎች ላይ የከባድ መሳሪያ ድብደባ ነው የተደረገው። ሁሉም አይነት የከባድ መሳሪያዎች ናቸው ስራ ላይ የዋሉት። ብዙ ጊዜ በከፍተኛ የወታደራዊ ኃላፊዎች ደረጃ እንደዚህ አይነት ነገሮች ሲከሰቱ፣ ምናልባት ከአሁን በፊት መግለጫ ስሰጥ ካስታወሳችሁ ራያ አካባቢ እንደዚህ አይነት ክስተት ተከስቶ ነበረ። በሁለቱ የስራ ኃላፊዎች ግንኙነት የነበረውን confusion፣ የነበረውን መደናገር ግልጽ ማድረግ ተችሎ ወደ አላስፈላጊ ግጭት የማይገባበት ሁኔታ መፍጠር ተችሎ ነበረ። ሶም ይሄ ድብደባ እንደተከሰተ ይሄ ነገር ምናልባት እዛ አካባቢ ያለ አዛዥ አንዳንዱ በጣም የሚያስገርም ነው። ወይ ዝም ብሎ የሆነ የአማራ ፋኖ እየፎከረ ሲመጣ የሚነሽጠው አዛዥ መድፍም ሊተኩስ የሚችልበት እድል ዝግ አይደለም በአሁኑ ሰዓት። ሰው ይሄ ነገር ከየት የመጣ ነው የሚል ማጣራት አረግን። ይሄ እዛ ሰፈር የነሸጠው ሻለቃ ወይ የነሸጠው ኮሎኔል ወይ የነሸጠው ጀነራል የሰራው ስራ አይደለም። ከላይ እስከታች ከሰራዊቱ ከፍተኛ አመራር እስከ ታች መስመር መኮንን ድረስ የእዝ ሰንሰለትን ጠብቆ የተወሰነ ውሳኔ ነው። ሰው ይህን ካያችሁት ነሐሴ 9 ተፈጽሞ ነሐሴ 11 መግለጫ የምንሰጥበት ምክንያት ይህንን ማጣራት ስለምንፈልግ ነው። በእንደዚህ አይነት አጋጣሚዎች ወደ ተሟላ ግጭት መግባት አስፈላጊ ነው ብለን፣ ከምንም ነገር በላይ ሰላም ስትራቴጂካዊ ምርጫችን ነው ብለን ስላልን ነገሮች እንዲሟጠጡ እንፈልጋለን። የሰላም እድል አሟጠን ጨርሰናል ብለን ስናምን ከመተኮስ የሚከለክለን ኃይል የለም። እውነት ለመናገር ትንኮሳም አያስፈልገውም። Already ተተንኩሰናል። የቆመ ጦርነት የለም። ህዝባችን ስቃይ ውስጥ ነው ያለው። የሚያሳዝነው ስለ ሰላም በየቀኑ እየለፈፈ የሚውል፣ በተግባር የሰላም ኃይል እንዳልሆነ እያወቅንም ጭምር ግን ገጥሞት ባለ ተጨባጭ ችግር ምክንያት ወደ ድርድር ለመምጣት ዝግጁነት አሳይቷል ብለው አደራዳሪ ወገኖች በተደጋጋሚ ያነሱለት የመሰከሩለት ኃይል maybe እኛ ጥርጣሬን አብዝተን ይሆናል። በእንደዚህ አይነት አጋጣሚ ወደ ሰላም ሊመጣበት የሚችል ካለ የትግራይ ህዝብ ስትራቴጂካዊ ጥቅም እስካረጋገጠ ድረስ የማንገባበት ምክንያት የለም ብለን የጀመርነው የሰላም ሂደት አለ። So ያሳዝናል የሚባለው ሆን ተብሎ በተደረገ እንቅስቃሴ ለሰላም የሚዘምረው ወገን የእኛን ሰራዊት ይዞታዎች በመድፍ መደብደብ ጀምሯል። ነገ ከነገ ወዲያ ግልጽ ወረራ የማይጀምርበት ምክንያት የለም። So የተኩስ ማቆም ጊዜያዊ ስምምነቱ technically ፈርሷል። Technically ፈርሷል ሲባል ይሄን ነገር ስምምነቱን ያስማሙን ወገኖች በዚህ ጉዳይ specifically የአሜሪካ መንግስት ነው ይህንን facilitate ያደረገው። ስለዚህ ስምምነት ከ5 ቀን በፊት ይመስለኛል የአሜሪካ State Department የአፍሪካ ጉዳዮች ኃላፊ ረዳት ሚኒስትር በደንብ በጥሩ ሁኔታ እየቀጠለ ነው።
ጊዜና ቦታ ጠቅሶ ማደራደር ነው የሚቀረን የሚል ከየት እንዳመጡት እሳቸውም አይታወቅም ገልጸው ነበር። ስለዚህ ይሄ ነገር በነ አዲስ አበባ ስርዓት በኩል ለሰላም ዝግጁነት አለ ብሎ የሚያምኑ ወገኖች አሁንም በዚሁ እምነታቸው ይቀጥሉ እንደሆነ የምናየው ነው የሚሆነው። በተግባር ግን የሰላም ፍላጎት እንደሌለ ማሳያ ነው። በአጋጣሚ የነሸጠው ኮሎኔል የፈጸመው ስህተት አይደለም ወይ የአማራ ልዩ ኃይል in the heat of the moment ነው የሚሉት፣ በሞቅታ መሀል ድንገት የፈጸመው ስህተትም አይደለም። ከላይ እስከታች ያለ የመከላከያ ሰራዊት፣ የአብይ መከላከያ ሰራዊት የእዝ ሰንሰለት ተከትሎ የተፈጸመ ነገር ነው። So technically የተኩስ አቁም ስምምነቱ ፈርሷል ነው ማለት የሚቻለው። ከዚህ ጋር ተያይዞ እንዳነሳችሁት ስለ ዘላቂ ሰላም ብዙ የሚቀኝ ኮሚቴ መግለጫ ወጣ ተብሏል። ኮሚቴው ያወጣው መግለጫ የግድ ምላሽ እንድንሰጥ አንገደድም። ኮሚቴው በየጊዜው የሚያወጣቸው መግለጫዎች ስላሉ የኮሚቴው ፍላጎት ይሄ ነው ተብሎም ተነግሮን ኮሚቴው አይ እንደዛ አላልኩም ብሎም ክዶ ስለሚያውቅ በዚህ ጉዳይ ላይ ረዥም ጊዜ ማባከኑ ጥሩ ነው። ግን ይሄ ኮሚቴ ስለ ዘላቂ ሰላም የሚጨነቅ ከሆነ የምሩን እንዳልሆነ የሰራዊቱ ትንኮሳ በግልጽ ያሳያል። ወደ substance ኡ ገብተን የሰላም ኮሚቴው የሚባለው አቀረቡ የሚባለው ሀሳብ ምን ለማለት የፈለጉ እንደሆነ ለመረዳት በጣም ግራ የሚያጋባ ነው የሚሆነው። ለትግራይ ሕዝብ አስባለሁ፣ ይሄ እንዲፈጠር እፈልጋለሁ፣ አገልግሎት እንዲቀጥል እፈልጋለሁ፣ ዘላቂ ሰላም መፈጠር አለበት ወዘተ ወዘተ ይላል። ግን ደግሞ ይላል መነጋገር ይኖርብናል። ይህን ለማድረግ እንድነጋገር ግን የትግራይ ሕዝብ እግር ተወርች ታስሮ፣ አይኑ ተጨፍኖ፣ መከራ ውስጥ ሆኖ፣ ጉሮሮ ታንቆ ነው ድርድር ቦታ መምጣት ያለበት ነው እያሉ ያሉት። እንደዚህ አይነቱን cruel ቀልድ ብዙ ጊዜ ደጋግሞታል። አሁን ኮሚቴ በሚል ስም መምጣቱ ካልሆነ በስተቀር የአዲስ አበባ ስርዓት በእንደዚህ አይነት ጨካኝ ቀልዶች ነው የሚታወቀው። በእኛ በኩል envoys ባለፈው ትግራይ መጥተው የነበሩት ሰዎች ጋር ያነሱብን ነጥቦች አሉ። ይህን ይህን ብታደረጉ፣ ይህን ይህን ብታደረጉ ወደ negotiation ይገባ እንደሆነ ያላቸው። ስለዚህ ያስቀመጥንላቸው ነገር አለ። Officially ከእነሱ ምላሽ አላገኘንም። Officially ምላሽ ስላላገኘን የሚያገናኙ እነሱ ስለሆኑ ከነሱ በቀጥታ ሳንሰማ በዚህ ጉዳይ ላይ official መልስ መስጠት ነውር ነው ብለን ስላመንን እስካሁን ቆይተናል። በተግባር ሰዎቹ ምንድን ነው እያሰቡ ያሉት የሚለው ነገር ላይ ምንም ጥርጣሬ የለንም። አሁን ለአሸማጋዮች አክብሮት ሲባል ያው መልስ ከእነሱ እንጠብቃለን ብለን ያው demand እያደረግን ነው። ከዚህ ውጭ ይሄ ኃይል ቀድሞውኑም በሰላም ፍላጎትና በድርድር ፍላጎት መሀል ያለውን ልዩነት ከዚህ ኃይል አንጻር አሳምረን እናውቃለን። ባሉበት ተጨባጭ ችግሮች ዓለም አቀፉ ማህበረሰብ diplomatically ከ corner እንዲያስወጣው፣ ከተቀረቀረበት corner እንዲያስወጣው፣ አበዳሪ ተቋማት፣ እርዳታ ሰጪ ተቋማት፣ ሀገራት ያው እጃቸውን ፈታ እንዲያደርጉለት ለሰላም ቆሜያለሁ የሚል መልእክት እያስተላለፈ እንደሆነ አሳምረን፣ ግን ተጨባጭ ችግር ነው። ሌላው ይቀር ማዳበሪያ ለትግራይ እንዲመጣ ለጋሽ ድርጅቶች ያመጡት ማዳበሪያ ለሌላው ኢትዮጵያ አካባቢ፣ ለአማራ፣ ለሶማሌ፣ ለደቡብ ከተገዛ ማዳበሪያ የውጭ ምንዛሬ ለማግኘት ሲባል ራሱ መንግስት የሸጠው ነው። ራሱ ማለት በዚህ ደረጃ ሳንቲም የሚያስፈልገው ኃይል ነው። ስለዚህ ሳንቲም ለማግኘት ሲል ቢሆን ወደ ድርድር ይመጣል ነው፣ ሰላም ይመርጣል የሚል ብዥታን ኖሮን አያውቅም። ሰላም ለመምረጥ ባህሪ ይፈልጋል። ያ ባህሪ ሳይሆን በእኛ እምነት የተጣባው ባህሪ ሁሉን ነገር በኃይል የመፍታት ባህሪ ነው። አሁን የሚታዩት ምልክቶችም እነሱ ሊሆኑ እንደሚችሉ መገመት ይቻላል። ሁለቱ እንዴት ነው የሚታየው የሚለው ሁለቱም ተመሳሳይ ነገር፣ በሰላም ኮሚቴ ተብዬው መግለጫም እየተነገረን ያለው አይናችሁን ጨፍናችሁ፣ እጃችሁን የፊጥኝ ታስራችሁ፣ እግር ተወርች ታስራችሁ ወደ ድርድር ኑ ነው እያለ ያለው። የትግራይ ህዝብ እግር ተወርች ታስሮ ወደ ድርድር አይሄድም። የፊጥኝ ታስሮ ወደ ድርድር አይሄድም። ይህን ነገር ያስረዳናቸው እዚህ ጉዳይ ላይ ጉዳያችን ብለው የሚንቀሳቀሱ ወገኖች አሉ። እነሱን የመጨረሻ ጊዜ መልሳቸው ምን እንደሆነ እንጠይቃለን። መልሳቸው ምንም ይሁን ምን ግን የአዲስ አበባው ስርዓት ጦርነት ያዋጣኛል ብሎ እስካመነ ድረስ ከማድረግ ወደ ኋላ እንደማይል ለዓለም በሙሉ አቋሙን ግልጽ ያደረገ ይመስለናል። So ይህን ካልን እንዳልኩት officially በዚህ ጉዳይ ላይ መግለጫ መስጠት ጊዜ ማባከን ነው የሚሆነው። ቀልዶች image የቀያየሩ የሚመጡ ካልሆነ በስተቀር እነዚህ ጨካኝ ቀልዶች በ substance ብዙ የተቀየረ ነገር የለውም። ታስራችሁ ኑ የሚለው ካሁን በፊትም ነበረ። ነጮቹ ሲላኩ የተቀየረ መስሏቸው ነበረ። ወደ እኛ ሲመጡ እንዳልቀየሩት ያን ቀን ነው የነገሯቸው። ጭራሽ ሰልፊ ተነሳችሁ አሸባሪዎች ጋር፣ እንዴት ከህጋዊ መንግስት የሚሉት ማለት ነው። ዜጎቹን የጨፈጨፈ መንግስት ነው። ምን ምን ህጋዊ እንደሚያደርገው እግዚአብሔር ነው የሚያውቀው። ጋር እኩል አረጋችሁን አሸባሪዎችን ወዘተ የሚል ነው ያነሱባቸው። እነሱንም ሳያስበርግጓቸው አይቀሩም። አሁን የእኛ ርዕስ እነሱ ያሉት ነገር ነበረ፣ መፍጠን ነበረበት፣ መልስ መስጠት ነበረባቸው። እስካሁን ወይ አፍረው ምናልባት መጀመሪያ ቃል የገቡት ነገር እንደማይሳካ ሲያውቁ ይሉኝታ ይዟቸው ጠፍተው ሊሆን ይችላል። ብዙም ብዙ እንትን አይደለም። በተግባር ያየነውን አይተናል። ግን የሰላም እድል እስከ መጨረሻው ድረስ አለ ከተባለ በሆነ አጋጣሚ ድንገት ምን ይላሉ አደራዳሪዎቻችን፣ አንዳንዴ እንዲህ ነገር ሲቀርብ ወይ ጠቅላይ ሚኒስትሩ አልሰማ ይሆናል፣ የሰማለት ያርመዋል ሁሉ ይሉናል። አንዳንዴ እኛ ብዙ ላይ ብዙ ብዥታ የለንም። ግን በሆነ አጋጣሚ የሚኖር ከሆነ ምርጫችን ስለሆነ፣ strategic ምርጫችን ስለሆነ ሰላም እስከ መጨረሻው ድረስ ዝግ አናደርገውም። ውጊያ ኖሮ ሰላም ዝግ ሊሆን እንደማይገባው እናምናለን። ስለ ሰላም የተነጋገርክ መዋጋት እንዳለ እንዳሳዩን ሁሉ እየተዋጉም ስለ ሰላም ማውራት የሚከለክል ነገር አይኖርም። የእኛ ተስፋ ግን ወደ ውጊያ አንገባም የሚል ነው። የገባንለት it's going to be unfortunate፣ ግን ምንድን ነው የሚሆነው የሚለው ብዙ ብዙ ያው ሰላም ጥሩ አማራጭ ነው። ውጊያ ብዙ ዋጋ ያስከፍላል። ዋጋ የሚያስከፍለው እኛም ብቻ አይደለም። አሁን ባለው ሁኔታ በየሰፈሩ ግርግር በሚፈጠርበት፣ አልሸባብ ሳይቀር በመቶዎች ኪሎ ሜትሮች ገብቶ የኢትዮጵያን ግዛቶች በሚያጠቃበት ሁኔታ የአብይ አህመድ ሰራዊት በመቶ ሺዎች የትግራይን ሕዝብ ለማስራብ ነው አሰብስቦ እዚህ ሰፈር ዘብ እየጠበቀ ያለው። ይህንን ረሃብን የማስቻል፣ የሕዝብን ጥፋት ቆሞ የማስተናገድ ኃላፊነት የተቀበለ ሰራዊት ሕዝባችንን ድጋሚ እንዲጨፈጭፍ አንፈቅድለትም፣ አንፈቅድለትም። ሰው እንዳልኩት የሰላም እድል ማሟጠጡ ጥሩ ነው። የሰላም እድል ለማሟጠጥ ሲባል ይሄ ህዝብን እንዲያስርብ ዘብ የቆመ ሰራዊት ህዝባችንን በረሃብ እንዲጨርስ እንደማንፈቅድ ግን በዚህ አጋጣሚ መግለጹ ጥሩ ነው የሚል እምነት አለኝ። የሰላም ኮሚቴው የጦርነት ኮሚቴ በሚል እንደ አዲስ ተዋቅሮ መግለጫ ሲሰጥ የምንሰማበት ጊዜ ሩቅ የሚሆን አይመስለኝም። ይሄ ጸረ ሰላም ቡድን ቀጥሎበታል የሚለው ምንም እዚህ ላይ ብዙ dwell ማድረግ የሚያስፈልግ አይመስለኝም። በነገራችን ላይ እርዳታ ውስጥ ውስጥ የሚባሉት እንቅስቃሴዎች almost አሁን convoy 38 የሚባለው clearance የለውም። ነዳጅ የተላኩ እርዳታ ለጋሽ ማዳበሪያ እንደዚሁ ይቆማሉ። እና ሆን ተብሎ እንደ እነዚህ ሰዎች ትንሽ ስንዴ ተፈቅዶ ነቃ ነቃ ማለት ጀመሩ መሰለኝ የሚል ስጋት የወለደው ይመስላል። So በቀረችው አጋጣሚም ህዝባችንን የማስራብ፣ ህዝባችንን further corner ውስጥ የመክተት ፍላጎት እንዳለ በተግባር ያየ ነው። ስለዚህ በእኛ እምነት ቡድኑ ያለውን ፍላጎት ገሃድ ያደረገ ቢሆንም፣ ያው በተደጋጋሚ እንደምንለው strategic ምርጫችን ስለሆነ፣ አማራጫችን ስለሆነ ሰላም፣ ለሰላም ትንሽ ብትሆን ቀዳዳ አለች ብለን እስካመንን ድረስ በዛ መንገድ የምንቀጥል ነው የሚሆነው። መሰረታዊ አገልግሎቶች ድርድር ይቅረቡ የሚል defies logic፣ ማለት ቃል ተገብቶላቸው ነበረ። ሊያደራድሩን የመጡ ሰዎች በግልጽ የተነገራቸው እንደ ወረቀት ፈርሙ እንጂ ባንክ ሊከፍቱ የሚመጡ ሰዎችን አናስርም በሉ እንጂ ሌላው ይቀጥላል። By the way፣ ግልጽ ለማድረግ ያክል የሚያደራድሩን ወገኖች ዝርዝር ጉዳዮች ይዘው መጥተው ያነጋገሩበት ወቅት ነበር። እንዲህ እንዲህ እያላችሁ ነው፣ ምን ታደርጋላችሁ? ይህን ይህን እንላለን። እነሱም ሄደው ተመላልሰን more or less ስምምነት ላይ የደረስንባቸው የሚመስሉ ነጥቦች ነበሩ። አሁን እነሱን የማስፈጸም ኃላፊነት የራሱ የአዲስ አበባ መንግስት ቢሆንም፣ በእነዚህ በተገባላቸው ቃል ላይ ተመስርተው እንቅስቃሴ ያደረጉ ሰዎች ደግሞ ተጽዕኖ አድርገውም ቢሆን በተወሰነ መልኩ የማስተግበር ኃላፊነት እንዳለባቸው እናምናለን። So እነሱ ጋር ነው ቀጥታ ውይይታችን፣ የሰላም ኮሚቴ የሚባለው ጋር አይደለም። ስለዚህ እነሱ የሚሉንን ዛሬ ወይ ነገ አሉ ነው 2-3 ቀን መጠበቅ ብዙ የሚከብደን አይሆንም። በእኛ እምነት ተተንኩሰናል ብለን ወደ ግጭት ያልገባንበት ምክንያት እንዳልኩት ለማጣራት ያ ሁሉ ርቀት የሄድንበት ምክንያት ሰላም ከእያንዳንዷ የሰላም ቀን የትግራይ ሕዝብ ይጠቀማል ብለን ስለምናምን ነው። ከእያንዳንዷ የሰላም ቀን የትግራይ ሕዝብ እንዲከስር የሚፈልግ ኃይል እስካለ ድረስ፣ ያንን ለማድረግ የሚያስችል ስራ እየሰራ እስከቀጠለ ድረስ ግን ሰላም elusive ነው የሚሆነው፣ ህልም ነው የሚሆነው፣ ቅዠት ነው የሚሆነው። በዛ ደረጃ ማየቱ ጥሩ ነው። ስለ ሰላም ብዙ እየተወራም ጭምር እንደተባለው ህወሓት ካልጠፋ፣ እዚህ እነ ማይክ ሀመር መቀለ በነበሩበት ሰዓት የአብይ የአማራ ክልል ምስለኔ እንትን ተኩለሽ አካባቢ ሄዶ ቆቦ ራያን ካላስመለስን ወልቃይትማ ማን ይነካዋል? ቀይ መስመር ነው። In fact ወያኔ ካልጠፋ ሰላም አይገኝም እያለ ይፎክር ነበር። ወያኔ ማጥፋት ያው መፈለግና ማጥፋት የተለያዩ ነገሮች ናቸው። ግን ያጠፋል አያጠፋ የሚለው ጉዳይ ላይ ብዙ ራስ ምታት ስለማይሆንብኝ በዛ ላይ አይደለም መልስ መስጠት የምፈልገው። እንደሚታወቀው ጠቅላይ ሚኒስትር፣ የኢትዮጵያ ብልጽግና ጠቅላይ ሚኒስትር ፋኖ እገሌ እገሌ የሚባሉ ምንድነው ኢመደበኛ ያልሆኑ ኃይሎች በቁጥጥር ስር አውያለሁ፣ አረጋግቻለሁ፣ ከነ ጠመንጃቸው፣ ጠመንጃቸውን ጭራሮ አስመስለው አሁን የህግ ማስከበር እርምጃ ተሳክቷል ብሎ በደንብ የሚናገርበት አማራ ክልል ውስጥ ያለ ፕሬዚደንት ጠቅላይ ሚኒስትሩ ያቀረበውን የሰላም ሀሳብ በይፋ የሚጻረር መግለጫ እየሰጠ፣ ነጮቹ አንዳንዴ በጣም ግራ የሚያጋባ ነገር ይነግሩናል። አብይ ሰላም ይፈልጋል፣ የሚያደናቅፉት የአማራ ክልል ሰዎች ስለሆኑ ነው ወዘተ ይሉናል። ስለዚህ ታገሱት ነው ይላሉ። አሁን ይሄ choreographed ነው፣ በደንብ የተቀናጀ ነው። ይሄ እንደዛ ብዬ ነው የማምነው። ከዛ እንግዲህ pandering የሚሉት አለ። ለሆነ ዳስ በገባህ ቁጥር እዛ ዳስ ላይ ያለ ሰው በሙሉ መዘመር ያለበት መስሎ ከተሰማህ መሪ አትሆንም። ሰው እንደዛ አይነት ነገር እንዳለ ከላይ እስከታች መገመት ይቻላል። የሰላም ሀሳብ፣ ሰላም ነው ፍላጎቴ፣ በቃ ሰላም ብዬ ልጠፋ ነው፣ እንደ ውሃ ይጠማኛል እያለ የሚውል መንግስት የእሱ ምስለኔ እንደገና ወጥቶ እገሌን ካላጠፋሁ እያለ የሚውልበት ሁኔታ ከፈቀደ obviously የሆነ የተበለሻሸ ነገር አለ ማለት ነው። እንዳልኩት ያጠፋሉ አያጠፉም የሚለው ነገር የሚታይ ነው የሚሆነው። በኦባሳንጆ አፍሪካ ህብረት፣ ያው በኦባሳንጆ ጉዳይ ላይ ብዙ ሚዲያም ላይ ለምን ርዕስ እንደምታደርጉት ሊገባኝ አይችልም። በጣም ይሰለቻል። በጣም ኦባሳንጆ እኛ ካልፈቀድን አደራዳሪ ሊሆን አይችልም። አለቀ። በዚህ ጉዳይ ላይ ምንም እኮ ሁለት ሰዎችን ለማስታረቅ ሁለቱ ሰዎች መስማማት መቻል አለባቸው። ስለዚህ በእኛ በኩል ያለው ምንድን ነው? አይ በዚህ አካሄድ ሊሆን አይችልም ብለን ነበረ። እንደዚህ የመጡት envoy ኦችም ጋር የተነጋገርነው እሱ ቀስ ብሎ ይወጣ፣ ceremonious exit የሚሉት አላቸው። በኋላ ሲመጣ ጭራሽ አይ ከእኔ ውጭ ማንም ሰው አይሰራውም አይነት ነገር ነው የጀመረው። በነገራችን ላይ ምንም ያስፈልጋል አያስፈልግም አላውቅም። ከእነዚህ envoy ኦች አንዱ ጋር በመሆን ሊመጡ ጠይቀው ነበር። ምን ምን ሊያወሩ ይመጣሉ? የሰጠናቸው assignment አለ ለመጡት envoy ኦች፣ ይሄን ይሄን ልናደርግ ፈልገናል፣ ነገሩን ይሄን ይሄን ታደርጋላችሁ ብለውን የምናደርገውን አድርገን መልስ ከእነሱ እንጠብቃለን። ኳሱ እና አብይ ሜዳ ውስጥ ነው ያለው። ለዛ ምላሽ መስጠት ነው የሚገባው ወይስ ምን ምን ይዞ ይመጣል? አንቀበልም። ምክንያቱም waste of time ነው። ምንድን ነው የሚያስፈልገን? አሁን ወደ ዝርዝር ይገባ ከተባለ ኤርትራን ጋብዘዋል የሚባለው ኤርትራ ሪፐብሊክ የሚባል የለም። በነገራችን ላይ አፍሪካ ህብረት ሰዎች ብዙ ጊዜ አባሎቻቸውንም በደንብ ጥሩ ሪፖርት የሚይዙ እንደማይይዙ መገመት ይቻላል። ለማንኛውም ይሄ ኤርትራን መጋበዝ የሚባለው ንግስት እንዳነሳሽው የግርግሩ አካል የሆነ ሰው ድንገት እንደው ተሸምግሎ ቢመጣ የሚል ከሆነ፣ እንዳይተነኩሰን የሚል ከሆነ፣ በእንደዚህ አይነት defeatist መንገድ፣ የሽንፈት መንገድ ሰላም ሊፈጠር አይችልም። የኤርትራ መንግስት አንዱ ከተግባባንባቸው ከ envoy ኦቹ ጋር የአብይ መንግስትም ተስማምቶበታል ብሎ ካነሷቸው ነጥቦች አንዱ የኤርትራ መንግስት ከኢትዮጵያ ሉዓላዊ መሬት እንዲወጣ officially ጥሪ ያርጉ፣ የማስወጣቱ ስራ ለእኛ ይተውት፣ officially ጥሪ ያርጉ የሚል ነው። እናደርጋለን ብለው ነበር፣ አያረጉም። ጭራሽ ኦባሳንጆ ኋላ ተስተካክሎ አላሉኝ አላቅም። ብዙ ሀጃ አይሰጠኝም ይሄ እንትን ግን ምንድነው የኤርትራ መንግስት ይምጣ። እሱ እንዳልሽው እንዳይተነኩስ ኋላ እንዳይረብሽ ተብሎ ከሆነ defeatist ነው። ከዚህ የበለጠ ሽንፈት የለም። ሰላም በዚህ መልኩ ሊመጣ አይችልም። ሰላም በ appeasement ሊመጣ አይችልም። ሽፍታ ሽፍታ መባል መቻል አለበት። ነፍሰ ገዳይ ነፍሰ ገዳይ መባል መቻል አለበት። ያንን ለማድረግ ድፍረት የሌለው ወገን በምንም መልኩ ሰላም ሊፈጥር አይችልም። እነ ኦባሳንጆ ለምን አስገቡት የሚለው እነሱ ናቸው መመለስ የሚችሉት። ኤርትራ የዚህ ችግር ዋነኛ አካል ነው። ኢትዮጵያን dismember የማድረግ፣ in fact የኤርትራ መንግስት የሰራው የኢትዮጵያን ሉዓላዊነት መዳፈር ነው። አፍሪካ ህብረት ስለ አፍሪካ ሉዓላዊነት ሲቀኝ ነው የሚውለው ቀኑን ሙሉ። እንደውም ማውገዝ ከነበረበት የኢትዮጵያ ሉዓላዊነት እንደው አብይ ሳይፈልግም ጭምር ወይ ፈልጎም ጭምር ተደፍሯል ብሎ ኤርትራ ነው። ኤርትራ አንድም ቀን የኤርትራ መንግስት አፍሪካ ህብረትን አክብሮ አያውቅም። በምን ስሌት ነው የሆነ ባለጌ ልጅ እንዳይረብሸን እንዳይበጠብጠን ተብሎ ሁልጊዜ ማዕድ ላይ እየተጠራ መሶብ እንዲገለበጥ መፈቀድ የለበትም። ሰው ለምንድን ነው የፈለጉት የሚለው ራሳቸው ይመልሱት። በእኛ እምነት የኤርትራ የሻዕቢያ መንግስት፣ የኢሳያስ መንግስት የሰላም ፍላጎት የለውም ብቻ ሳይሆን በአደባባይ ማዕከላዊ መንግስት እንኳን እንደው ሰላም ልፍጠር ካለ ከአማራና ከአፋር ጋር ሆኜ ትግራይን እቀረቅራለሁ ብሎ በየቀኑ እየፎከረ የሚውል መንግስት ነው። ጸረ ሰላም ኃይል ነው። ጸረ ሰላም ኃይል ጸረ ሰላም ነህ መባል መቻል አለበት። ተጽዕኖ ሊደረግበት ከሆነ በዛ ደረጃ ነው መታየት ያለበት። ግን ደግሞ የኤርትራ መንግስት እንዳሉት ከነ ይልቃል ከፋለ ጋር ሆኜ ማበጣበጥ ስራዬን እቀጥላለሁ እያለ ነው። ያው እናያለን ማለት ነው። ከዚህ ጋር ተያይዞ የተነሳ ነገር አለ። የኬንያ አደራዳሪነት የሚለው፣ የኬንያ አደራዳሪነት የሚል የመጽሐፍ ቅዱስ ቃል አይደለም። ያቀረብነው ፓኬጅ ነበረ። እኛ ያቀረብነው አይደለም። በነገራችን ላይ ራሱ አብይ የተስማማበት እኮ ነው። እኛ በደብዳቤ ይፋ ስላደረግን ካልሆነ በስተቀር ኬንያ ሄደን እንደራደራለን፣ ኡሁሩ ያደራድረናል አይባልም እንጂ ኡሁሩ የእውነትና የሰላም መንገድ የተገለጠለት ብቸኛው ሰው ነው በሚል አይደለም ወደዚያ የገባ ነው። So እነሱ ስለማይሉት ካልሆነ በስተቀር ይህን ጉዳይ facilitate የሚያደርጉት ወገኖች ኬንያ ሄዳችሁ ብትደራደሩ አሉ። In fact ኦባሳንጆ እኮ ተነግሮት ነበረ። ከኬንያ ጋር ሆናችሁ coordinate አድርጉ አብይ ያለን ብሎ የነገረን እኛ። እዛ ዝርዝር ውስጥ መግባት አያስፈልግም። So ኡሁሩ ከቻሉት ይችሉታል፣ ካልቻሉት ሌላ ሰው ይመራዋል። Simple እኮ። እንዳልኩት የመጽሐፍ ቅዱስ የመጨረሻ ቃል አድርገን አይደለም ያቀረብነው። ኡሁሩ ካልሆነ ሞተን እንገኛለን የሚል position ኖሮን አያውቅም፣ አይኖረንም። ዋናው ነገር ሰላም ነው የምንፈልገው እንጂ ሰላሙን ማን ያምጣዋል? ሰላም እንደማያመጣ የምናውቀው ሰው ጋር ግን ጊዜያችንን ማባከን አንፈልግም ነው። ቅዱስ አብይ ብሎ ቡራኬ የሚሰጥ ሰው ጋር ያሸማግለናል ብለን ጊዜ አናባክንም ነው ያልነው። Simple as that። ከዛ በዘለለ የኬንያ ምርጫ ሰላማዊ በሆነ መንገድ እንዲያልቅ እንመኛለን። ወዳጅ ህዝብ ነው ኬንያ፣ ሰላማዊ ህዝብ ነው። መጥፎ እንዲገጥማቸው አንመኝም። መጥፎ እንዲመኛቸው የማንፈልገው ግን ኡሁሩ ኬንያታ እንዲያደራድሩን በማሰብ አይደለም። ልክ እንደ ትግራይ ህዝብ ሁሉ፣ ልክ እንደ ሌላው ኢትዮጵያ ህዝብ ሁሉ የኬንያ ህዝብም ሰላም ስለሚፈልግ ነው። ሰላሙን ነው የምንመኝለት። ሂደቱም በሰላማዊ መንገድ ይጠናቀቃል የሚል ተስፋ እናደርጋለን። ከይልቃል ከፉከራ ጋር በተያያዘ የመለስኩት ይመስለኛል። ብዙ ማንሳቱ ጥሩ አይደለም። የቀረርቶ ውድድር የሚደረግበት ሰፈር እንዳለም አውቃለሁ። እዛው ጊዜ በዚህ ማባከን ጥሩ አይመስለኝም። ክላስተር፣ ክልል ወዘተ የሚባለው experiment ከምዕራብ ትግራይ ጋር የሚያያዘው ነገር ሊያስለምዱ ነው። ክላስተር አደረጃጀት የሚባለው እኔም ለመረዳት ጥረት እያደረኩ ነው። ማለት ብዙ weird ነገሮች ይችላሉ። የብልጽግና መንግስት በጣም ብዙ ለመረዳት የሚከብዱ ነገሮች ይሰራሉ እና ይሄኛውን አንዳንዶቹ ቶሎ መረዳት ይቻላል፣ አንዳንዶቹ ሳይገቡኝ እስካሁን አሉ። ይሄኛው ክላስተር ምንድን ነው ማድረግ የፈለጉት? Honestly clue የለኝም። ህገ መንግስት ውስጥ ክላስተር የሚል የለም። I don't know፣ ምን እንዳሰቡ እርግጠኛ መሆን አልችልም። አንድ ነገር ግን እርግጠኛ መሆን እችላለሁ። ለህዝብ ጥያቄዎች ትክክለኛ መልስ ከመስጠት ይልቅ painkiller የሚመስሉ ነገሮች መስጠት በጣም ነው የሚወዱት። ይሄ ራስ መደባበስ በጣም ነው የሚወዱት። ጀግና የወላይታ ህዝብ፣ ጀግና የጉራጌ ህዝብ፣ አንተ ባትኖር ኖሮ እንዴት ሆነ ነበር? ግን መብቱን በመደፍጠጥ ነው። ራሱን እያሻሹ የሆነ ነገር በማድረግ ነው። ገፍቶ ወጥቷል። ጥያቄው መታየት ይችላል። ራስን በራስ የማስተዳደር ጥያቄ ነው። በራስ ቋንቋ የመተዳደር፣ በራስ እንትን የመተዳደር ጥያቄ ነው። ይህን እንዴት መልሱታል ነው። ይሄ መመለስ ላለመመለስ አንዴ ክላስተር አንዴ something ማለት ምንድን ነው ጥቅሙ? አላውቅም። ግን ምዕራብ ትግራይም እንደዚህ አይነት ፎርሙላ ሊከተሉ አስበው ይሆናል። የምዕራብ ትግራይ እኮ እኛ በ constitutional status ኡ በሰላም determine ማድረግ ምልክቶች ስላየን ፈቃደኞች ናቸው የሚል ነገር ስላየን የጠየቅነው እንጂ በእነሱ ችሮታ የትግራይ ሉዓላዊነት ይረጋገጣል የሚል naivety የለንም፣ የዋህነት የለንም በዛ ደረጃ የሚገለጽ። Ultimately በችሮታው የሰጠ በችሮታው ሊነጥቅህ ነው ማለት ነው የሆነ ሰዓት ላይ። እሱ አይደለም የኛ insurance policy። የትግራይ ሉዓላዊ መሬትን የማስመለስ ህገ መንግስቱ status determine ያርግ ስንል የብልጽግና ጠቅላይ ሚኒስትር ለህገ መንግስቱ የተለየ ፍቅር አድሮበት ይንከባከባል ብለን አስበን አይደለም። Status ኡ determine ማድረግ ድርድር ማይጠይቅ ስለሆነ ነው። ምዕራብ ትግራይ ሆነ ሌላው የትግራይ አካባቢ፣ ሌላው የትግራይ ህዝብ ደህንነት መረጋገጥ የሚችለው በትግራይ ህዝብ ክንድ ብቻ ነው። ምንም የሚያጠራጥር ነገር የለውም። አሁን so የክላስተር አደረጃጀት ጀምሮ ከማን ክላስተር ሊያደርጉት ነው? እና ይልቃልም እንደሚሉት የሚፈቅዱ አይመስለኝም። የሰሊጥ እርሻ ሌላ አሳልፎ የሚሰጡ አይመስለኝም። ስለ by the way ጀምረዋል። ህዝቡ ከፈለገ ወደ ተከዜ ይሂድ፣ እዛ ያሉ ትግርኛ ተናጋሪ ህዝብ ማለት ነው። አማርኛ ሊያስለምዱት ጥረት ያደርጋሉ ማለት አካባቢውንም ስለማያውቁት ነው፣ ህዝቡንም ስለማያውቁት ነው። ያ ህዝብ ጥያቄ ኑሮት ከሆነ ጥያቄው የማንነት ጥያቄ እንዳልሆነ አሳምረው ያውቃል። So ክላስተር የሚለው አደረጃጀት የእነሱን የህዝብን ፖለቲካ ሰላም ጥያቄ መመለስ አለመፈለግ ከማሳየት አልፎ ስለ ምዕራብ ትግራይ ያለው implication ለእኔ ሊገባኝ አይችልም። Because የምዕራብ ትግራይ issue የትግራይ ህዝብ issue ነው። የትግራይ ህዝብ ህልውናውን የሚያረጋግጠው ultimately በሰላም ከፈቀዱ ጥሩ ነው፣ ካልሆነ በራሱ አቅም ነው የሚያረጋግጠው። እዚህ ላይ ምንም ብዥታ መኖር የለበትም። አብይ የሰላም ፍላጎት የለውም፣ ምንድን ነው የምንጠብቀው የሚል ነው። እንዳልኩት ነው። ትንሽም ብትሆን የሰላም እድል ካለች እስከ መጨረሻው እናሟጣለን ስንል ይህን የሰላም እድል ለማሟጠጥ በምናደርገው ጥረት እኛ ተሟጠን እንድናልቅ እንፈቅዳለን ማለት አይደለም፣ አንፈቅድም። እሱ ግን ዓለም ጸረ ሰላም እንዳልሆንን አይቶልናል ብለን እናምናለን። አሁንም በቀረው ጊዜ ማሳየት እንቀጥላለን። እነዚህ ሰዎች ገፍተው የማይሆን ነገር ውስጥ ከከተቱንም ሁሌም ቢሆን ድርድር፣ ሰላማዊ ድርድር የሚባል ነገር ከጠረጴዛው እንደማይጠፋ ማሳየት እንፈልጋለን። ፍላጎታቸው ግን ምን እንደሆነ በግልጽ ነግረውናል። የሰላም ኮሚቴ፣ የጦርነት ኮሚቴ፣ የምን ኮሚቴ በሚል ሳይሆን በመድፍ፣ በታንክ በተቀናጀ መልኩ ከላይ እስከታች በተሰጠ መመሪያ አሳይተውናል። ስለዚህ እንደዚህም ሆኖ በተጽዕኖ አሁንም ቢሆን ዓለም አቀፍ ማህበረሰብ ተጽዕኖ አድርጎ አይ ወደ ትክክለኛ የሰላም መንገድ የሚመጡበት እድል አለ ብሎ ካመነ እሱንም ቢሆን ከማማጠጥ ወደኋላ አንልም ለማለት ነው። በዚህ ጉዳይ ላይ ግን የተለየ ተስፋ ኖሮኝ አይደለም እየተናገርኩ ያለሁት፣ ለሰላም ያለንን ምርጫ ለመግለጽ ያክል ብቻ ነው።